ጤና ይስጥልኝ ውድ የአዲስ ዘይቤ ዩቲዩብ ቻናል ቤተሰቦቻችን፣ ይህ በየሳምንቱ በአዲስ ዘይቤ ዩቲዩብ ቻናል ተዘጋጅቶ የሚቀርብላችሁ ሰሞነኛ ወጎች የተሰኘው የመዝናኛ ፕሮግራማችን ነው። ተመልካቾቻችን፣ በዛሬው የሰሞነኛ ወጎች ፕሮግራማችን ከሀገር ውስጥና ከውጭ ያዘጋጀንላችሁን የተለያዩ የመዝናኛ ዜናዎች ወደ እናንተ የምናደርስ ነው የሚሆነው። ከኛ ጋራ መልካም ቆይታ ይሆንላችሁ። በኢትዮጵያ ስድስት ልጆቻቸውን በአንድ ቀን የዳሩት ወላጆች ከየአቅጣጫው የተለያየ የደስታ መልእክት እየጎረፈላቸው ነው።
ጋብቻ በሰዎች መካከል የሚፈጠር ማህበራዊ የአንድነት ስርዓት ወይም ህጋዊ ስምምነት ነው። ስርዓቱ የሚመሰረተው በሰርግ ስነ ስርዓት ወይም በሌላ ዝግጅት ሊሆን ይችላል። የዚህ ተቋም አወቃቀር እንደየባህሉ፣ እንደየሃይማኖቱና እንደየጊዜውም ይለያያል። አሁን አሁን ለሰርግ በሚል የሚወጡ የተጋነኑ የድግስ ወጪዎች እንደ በፊቱ በየአካባቢው አይስተዋሉ። ታዲያ ከሰሞኑን ብዙዎችን ያስደመመው ስድስት ልጆቻቸውን በአንድ ቀን የሚድሩት ወላጆች ጉዳይ ነው። ሌላው ቢቀር ወጪውን እንዴት ቻሉት የሚል ጥያቄ የፈጠረባቸውም ጥቂት አይደሉም። የስድስቱ ሙሽሮች ወላጆች አቶ ተፈሪና ወይዘሮ የሺማጫሽ ጣሰው በኦሮሚያ ክልል ጎሃ ጽዮን ከተማ ነዋሪ ሲሆኑ የዘጠኝ ልጆች ወላጆች ናቸው። ከነዚህ ውስጥም ስድስቱ ሙሽሮች ናቸው። ሙሽሮቹም ወይንሸት፣ ገነት፣ ዳምጣው፣ ፍቅሩ፣ ትዕግስትና አዳነች ይባላሉ። ሰርጉ ኮሚቴ የተዋቀረለት ሲሆን እስከ 15 በሬዎችም ታርደዋል። እንዲሁም በሺዎች የሚቆጠሩ እንግዶች ይታደሙበታል።
እንግዲህ ልጅ መዳር በጣም ደስ የሚል ነገር ነው። ግን ደግሞ እነሱ ጋር የኑሮ ውድነት አልገባም እንዴ ያሰኛል። እንግዲህ ሌላኛው ደግሞ በኢቢኤስ ቴሌቪዥን ከባልደረቦቿ አስፋው መሸሻና ናፍቆት ትዕግስቱ ጋራ የመዝናኛ ፕሮግራሞችን በማቅረብ የምትታወቀው መቅደስ ዳበሳይ ከሰሞኑን አሉታዊ በሆኑ ነገሮች ስሟ ሲነሳ ይስተዋላል። እንግዲህ እናንተ ደግሞ ሙሉ መረጃውን ከሰማችሁ በኋላ ያላችሁን ሀሳብና አስተያየት በ comment ገጻችን ላይ አጋሩን።
በእሁድን በኢቢኤስ የቴሌቪዥን ፕሮግራም ላይ በመስራት የምትታወቀውና በጥሩ የአቀራረብ ለዛና ብስለት ከስራ ባልደረቦቿ አስፋው መሸሻና ከናፍቆት ትዕግስቱ ጋር የምትሰራው መቅደስ ዳበሳይ ከሰሞኑን አሉታዊ በሆነ ጉዳይ ማህበራዊ ሚዲያው ላይ መነጋገሪያ ሆናለች። መቅደስ ዳበሳይ መነጋገሪያ የሆነችበት ዋነኛ ምክንያት በገዛ እጇ የቀረጸችው ቪዲዮ ነው። ይህ ግላዊ ሚስጥር ወደ ማህበራዊ ሚዲያ የተለቀቀውም ስልኳን በመሰረቋ ምክንያት እንደሆነ ተገልጿል። አንዳንዶች ግለ ሚስጥሯ አደባባይ የመውጣቱ ምክንያት ራሷ ናት ሲሉ፣ የተቀሩት ደግሞ ይህንን አሳፋሪ ድርጊት ሆን ብላ እንደማታደርግ በማመን አንገቷን ስላስደፋት ሁኔታ አዝነውላታል። በእርግጥ የወደቀ ዛፍ ምሳር ይበዛበታል እንደሚባለው ሰዎች ለመፍረድ ቢቀላቸውም እሷ ላይ የሚፈጠረው ስነ ልቦናዊ ቀውስ ግን ቀላል የሚባል አይደለም። እንዲህ ያለው ችግር የሚያጋጥማቸው ሰዎች የስነ ልቦና ሐኪሞች እንደሚሉት በቀላሉ ከችግራቸው ለመላቀቅና እንደ ድሯቸው ከማህበረሰቡ ጋር ተቀላቅለው ለመኖር ይቸገራሉ። የማፈር፣ የመሸማቀቅ፣ የጸጸት፣ የድብርትና በራስ ያለመተማመን፣ የፍርሃት እንዲሁም የጭንቀት ስሜቶችን ሲያስተናግዱም ይስተዋላል። እንደዚህ አይነት ስሜቶች በተፈራረቁባቸውና ይህንን መጥፎ ስሜት የሚያባብስባቸው ነገር በበዛ ቁጥር ደግሞ ለተለያዩ በሽታዎች የመጋለጥ እድላቸው እጅግ ከፍተኛ ነው። መረጃዎች እንደሚያመለክቱት ሰዎች በማህበራዊ ሚዲያዎች በሚደርስባቸው አሉታዊ ተጽዕኖች ምክንያት በአማካኝ ከ20 እስከ 40% የሚሆኑት የአእምሮና የስነ ልቦና ችግር ይገጥማቸዋል። ይህ ብቻ አይደለም። ይህ አሉታዊ ስሜት በውስጣቸው ባደገ ቁጥር ራሳቸውን ለማጥፋት የሚጋበዙም በርካታ ናቸው። ይህንን ታሳቢ በማድረግ ተመልካቾቻችን የራሳችሁን ግላዊ መረጃ በጥንቃቄ እንድታስቀምጡ እየመከርን ያልተጣሩ ወሬዎችን በማህበራዊ ሚዲያዎች የምታናፍሱ ግለሰቦችና ተቋሞችም ከድርጊታችሁ እንድትቆጠቡና በስሜታዊነት የሰዎችን ሞራል ከመጉዳት ይልቅ ሰብአዊነታችሁን እንድትጠብቁ እንላለን። ጋዜጠኛዋ ስራዋን ትቀጥላለች አትቀጥልም የሚል ጥያቄ ላላችሁ ደግሞ ጉዳዩን አጣርተን የደረስንበትን አዲስ መረጃ የምናሳውቃችሁ ይሆናል።
እንግዲህ ሌላው ደግሞ ከቀናት በፊት ወደ ጀርመን ተጉዘው በሞርስ ፌስቲቫል የሙዚቃ ትርኢታቸውን ያቀረቡት የጋሞ ጻድቂዎች ማህበር ሙዚቀኞች በራሳቸው ቀለም ደምቀዋል።
መላኩ ፈንድቃና የጋሞ ጻድቂዎች በጀርመን ሰማይ ስር ነግሰዋል። ከቀናት በፊት ወደ ጀርመን የተጓዙት የጋሞ ጻድቂዎች ማህበር ሙዚቀኞች ግንቦት 27 ቀን ዕለተ ቅዳሜ በሞርስ ፌስቲቫል ላይ የሙዚቃ ትርኢት በማቅረብ በራሳቸው ቀለም ደምቀዋል። ሞርስ በጀርመን ሀገር በራይን ወንዝ ምዕራባዊ ዳርቻ ላይ የምትገኝ 103,487 ሰዎች የሚኖሩባት ከተማ ናት። ፌስቲቫሉ እንደ አውሮፓውያን አቆጣጠር በ1960ዎቹ መገባደጃ ላይ በጥቂት የጃዝ ሙዚቃ አድናቂዎች የተጀመረ ፌስቲቫል ነው። የሞርስ ፌስቲቫል በጀርመን ሞርስ ከተማ ውስጥ በየዓመቱ የሚካሄድ ዓለም አቀፍ የሙዚቃ ፌስቲቫል ሲሆን ከአምስቱም አህጉራት የተውጣጡ ሙዚቀኞችም ይሳተፉበታል።
የጋሞ ጻልቂዎች ማህበር ሙዚቀኞች በመደበኛ ሕይወታቸው በእንጨት ሸክምና በተለያዩ ባህላዊ ስራዎች ኑሯቸውን የሚገፉ ሲሆን እድሜያቸውም በ50ዎቹ፣ በ60ዎቹና በ70ዎቹ የሚገኝ ነው። ሙዚቀኞቹ ላለፉት 15 ዓመታት ከፈንድቃ ባህል ማዕከል ጋራ የስራ አጋርነት ያላቸው ሲሆን በተለይም ለ7 ዓመታት ያለማቋረጥ የጥምቀት በዓልን አስታኮ በፈንድቃ ባህል ማዕከል አዘጋጅነት በሚቀርበው ፍለጋ የተሰኘ የአደባባይ ፌስቲቫል ላይ ተሳታፊ በመሆን ይታወቃሉ።
ተመልካቾቻችን፣ አሁን ደግሞ ከባህር ማዶ ወዳዘጋጀንላችሁ የመዝናኛ ዜናዎች እንለፍ። ከሰሞኑን በጣም አነጋጋሪ የሆነው ህንዳዊቷ ራሷን ለማግባት ማቀዷ ያስነሳው ውዝግብ ነው።
ራስን ማግባት የሚለው ሀሳብ ለመጀመሪያ ጊዜ የተሰማው ከ20 ዓመት በፊት ገደማ ታዋቂ በሆነው የአሜሪካ Sex and the City ተከታታይ የፊልም ገጸ ባህሪ ከሆነችው ኬሪ ብራድሾ ነበር። ነገር ግን ፊልሙ አስቂኝ ስለሆነ ብዙም ልብ ያለው ሰው አልነበረም። ታዲያ ከዛን ጊዜ ጀምሮ ሪፖርቶች እንደሚያሳዩት በመቶዎች የሚቆጠሩት እንዲህ ያሉ ጋብቻዎች በተለይም የፍቅር ጓደኛ በሌላቸው ሴቶች እንደሚፈጸሙ ነው። ጽንሰ ሀሳቡ sologamy ይባላል። ግለሰቦች ራሳቸውን የሚያገቡበት የሰርግ ስነ ስርዓት ነው። ይህም በምዕራቡ ዓለም ባለፉት ጥቂት ዓመታት ውስጥ እያደገ የመጣ ሲሆን በአሁኑ ወቅት ደግሞ በህንድም ተጀምሯል። ክሻማ ቢሄንዱ በምዕራብ ጉጅራት ግዛት በምትገኘው በቫይዶራ ከተማ ቤተ መቅደስ ከሳምንት በኋላ በባህላዊ የሂንዱ እምነት መሰረት የሰርግ ስነ ስርዓት ለማካሄድ እቅድ አውጥታለች። እምነቱ በሚያዘው መሰረት ቀይ የሙሽራ ልብሷን ለብሳ፣ እጆቿን በሂና አቅልማ፣ የቫርሚሊዮን ዱቄት በጸጉሯ ላይ ነስንሳ ቅዱስ በሚባለው እሳት ሰባት ዙሮችን እየዞረች ጋብቻዋን እንደምታደርግም ገልጻለች። ከሰርግ በፊት ያሉ ስነ ስርዓቶችም የሚከናወኑ ሲሆን ሀልዲ የተሰኘውና ሙሽራዋ እርድ ከዘይት ጋር ተቀላቅሎ የምትቀባበት ስርዓት እንዲሁም የሙዚቃና የውዝዋዜ ስርዓት የሆነውም ሳንጌት ከሰርጉ አንድ ቀን ቀደም ብሎ ይከናወናል። በተለያዩ የዓለማችን ክፍሎች ይህንን የሰርግ ስነ ስርዓት በማየት ንግዶች ተጧጡፈዋል። ለብቻ የሚሆን ቀለበት፣ የቃለ መሐላ ካርዶች መታየት ጀምረዋል። ነገር ግን እንደዚህ አይነት ታሪኮች በህንድ ውስጥ እስካሁን ያልተሰሙ በመሆናቸው የቢንዱ የጋብቻ ስነ ስርዓት መነጋገሪያ ዜና መሆኑ አልቀረም። በቻንዲጋር ከተማ በፒግመር ሆስፒታል የቀድሞ ዲንና የአእምሮ ሕክምና ፕሮፌሰር የሆኑት ዶክተር ሳቪታ ማልሆትራ ሁሉም ሰው ራሱን ይወዳል። ራስን መውደድን ለማሳየት መበታተን ወይም ውጫዊ ቅጂ መፍጠር አያስፈልግም። ለሁላችንም ውስጣዊ ነውና። ደግሞ ጋብቻ ማለት ሁለት አካላት አንድ ላይ የሚጣመሩበት ነው ሲሉ ተናግረዋል። እንዲሁም ዜናው በማህበራዊ ሚዲያ ክርክርና ውዝግብ አስነስቷል። አንዳንዶች ብዙዎችን ለበጎ ያነሳሳል ሲሉ ያሞገሷት ሲሆን አብዛኞቹ ግን sologamy የሚለው ጽንሰ ሀሳብ ግራ እየገባቸው ነው። በትዊተር ሀሳቧን የገለጸች አንዲት ሴት ሌላ ሰው ከሌለ የጋብቻ አስፈላጊነቱ ምኑ ላይ እንደሆነ ጥያቄ ስታስነሳ፣ ሌላኛዋ ደግሞ ቢንዱ ከቤተሰብ ኃላፊነቶች ለመሸሽ እየሞከረች እንደሆነ ነው የተናገረችው። አንዳንዶች sologamy ን አስገራሚና አሳዛኝ ድርጊት ሲሉ ተችተው ስር የሰደደ ራስ ወዳድነት ነው በማለትም ወቅሰዋል። ለተቺዎቿ ቢንዱ የምትለው እኔ የፈለግኩትን ለማግባት የኔ ውሳኔ ነው። ወንድ ወይም ሴት ወይም ራሴን በማግባት sologamy ን የተለመደ ጽንሰ ሀሳብ የማድረግ ፍላጎቱ አለኝ ስትል ትናገራለች። አክላም ለሰዎች መንገር የምፈልገው ወደዚህ ዓለም የምንመጣው ብቻችንን ነው፣ ትተናትም የምንሄደው ብቻችንን ነው። ታዲያ ከራሳችን በላይ የሚወደን ማን ነው? ከወደቅን ራሳችንን ማንሳት ያለብን እኛው ራሳችንን በማለት ታብራራለች።
ሌላኛው ደግሞ በፓራጓይ እንደ ሴት በመልበስ ከማረሚያ ቤት ለማምለጥ የሞከረው ወንጀለኛ የሰሞኑን መነጋገሪያ ዜና ሆኗል።
በፓራጓይ እንደ ሴት በመልበስ ከማረሚያ ቤት ለማምለጥ የሞከረው ወንጀለኛ የሮቴላ የወንጀለኞች ቡድን መሪ ነው ተብሎ የሚገመተው ሴሳር ኦርቲዝ በፓራጓይ ከሚገኘው ታኩምቡ ማረሚያ ቤት በቀላሉ በመውጣት አምልጧል። ጠባቂዎቹን ለማታለል ራሱን እንደ ሴት ያስመሰለው ይህ ግለሰብ ጎርዲቶ ሊንዶ ወይም ቆንጆ ወፍራም የሚል ቅጽል ስም ወጥቶለታል። በፓራጓይ ባለስልጣናት የተለቀቁ ፎቶዎችና የቪዲዮ ምስሎች ወንጀለኛው ረጅም የጸጉር ዊግ፣ artificial ሽፋሽፍት፣ ሊፕስቲክ፣ artificial ጥፍርና የሴት ልብስ ለብሶ ይታያል። ኦርቲዝ የትዳር ጓደኛው ጎብኝታው ከሄደች በኋላ በድፍረት የተሞላውን ድርጊት ፈጽሟል። ምንም እንኳን የጎርዲቶ ሊንዶ ከእስር ቤት ማምለጥ እሱ ከጠበቀው በላይ ቀላል ቢሆንም ከጥቂት ሰዓታት በኋላ ግን ፖሊሶች በድጋሚ ይዘውት ነጻነቱ ለአጭር ጊዜ ብቻ የቆየ ሆኗል።
እውነት ለመናገር ሰውየው ምርጥ የሜካፕ አርቲስት ባለሙያ ይወጣው ነበር። ሴት ለመምሰል ያደረገው ጥረትም ተሳክቶለታል። ሌላኛው ደግሞ በብዙ ሺህ የሚቆጠሩ የእንግሊዝ ግዛት ነዋሪዎች የተገኙበት የእንግሊዟ ንግስት የንግስት ኤልሳቤጥ የ70ኛ ዓመት የኢዮቤልዩ በዓል ተከብሯል።
የእንግሊዟ ንግስት ኤልሳቤት የ70ኛ ዓመት የኢዮቤልዩ በዓል በድምቀት ተከብሯል። ይህ ከሳምንታት በላይ ዝግጅት የተደረገበት የኢዮቤልዩ በዓል ንግስቲቷ በንግስና ጊዜ ያሳለፈቻቸውን 70 ዓመታት ለማስታወስ የተዘጋጀ ሲሆን በብዙ ሺህ የሚቆጠሩ የእንግሊዝ ግዛት ነዋሪዎችም ተገኝተውበታል። እንደ አውሮፓውያን አቆጣጠር ሚያዝያ 21 በ1926 የተወለደችው ኤልዛቤት አሌክሳንድራ 14 የእንግሊዝ ግዛቶች ንግስት ናት። በሜይፌር ለንደን የተወለደችው ኤልዛቤት አባቷ በ1936 ወንድማቸው ንጉስ ኤድዋርድ ከስልጣን ሲለቁ ኤልዛቤትን ወራሽ እንድትሆን አድርገዋታል። በቤት ውስጥ በግል የተማረችው ኤልዛቤት በሁለተኛው ዓለም ጦርነት ወቅት በረዳት ግዛት አገልግሎት ውስጥ በማገልገል ህዝባዊ ተግባራትን ታከናውን እንደነበር ይነገርላታል። በፈረንጆቹ አቆጣጠር ህዳር 1947 የግሪክና የዴንማርክ ልዑል የነበረው ፊሊፕ ማውንተንን አግብታ ፊሊፕ እስከሞተበት 2021 ድረስ በ73 ዓመት የትዳር ቆይታቸው አራት ልጆችንና 11 የልጅ ልጆችን አይተዋል። ንግስት የሆነችባቸው ሀገሮች ኮመንዌልዝ ግዛቶች በመባል ይታወቃሉ። ከ78 ሚሊየን ህዝብ በላይ ብታስተዳድርም በምታራምደው መልካም አስተዳደር ኤልዛቤት የምታስተዳድራቸው ግዛቶች ነጻ ግዛት ወይም independent state በመባል ይጠራሉ። ጥቂት የፖለቲካ ኃይሎች ያሏት ኤልዛቤት ከተለመደው የአገዛዝ ስርዓት ውጪ የምትከተል፣ በሀገሯ ህዝብ ታላቅ አክብሮት ያላትና ከ70 ዓመታት በላይ እንግሊዝን ያስተዳደረች ንግስት ነች። በምታደርጋቸው መንግስታዊ እንቅስቃሴዎች ከሌሎች መንግስታት ጋር መደበኛ ስብሰባዎችን ብታካሂድም የእሷን አካሄዶች ግን ለሌሎች ባለመናገር ትታወቃለች። ለእንግሊዝ የመንግስት አካላት በምታሳየው ታላቅ አክብሮት እንዲሁም በርካታ የበጎ አድራጎቶችን ለመደገፍ በምታደርገው እንቅስቃሴ በህዝቡ ዘንድ ተወዳጅነትን አትርፋለች። በ97 ዓመታቸው አሁንም ዩናይትድ ኪንግደምን እያስተዳደሩ ያሉት እኚህ ሴት በጽናት ሲያስተዳድሩ የቆዩበትን 70ኛ ዓመት የኢዮቤልዩ በዓል በድምቀት አክብረዋል። በዝግጅቱም በማዕከላዊ ለንደን በሚገኘው የቅዱስ ጳውሎስ አገልግሎት ንግስቲቱ ለ7 አስርት ዓመታት እንደ ንጉስነት ለመሩበት ጊዜ ምስጋና አቅርበዋል። የሰሜን ኮሪያው መሪ ኪም ጆንግ ኡንም 70ኛ የንግስና ዘመናቸውን በማክበር ላይ ላሉት ለብሪታውያኗ ንግስት ኤልሳቤት የእንኳን አደረሳችሁ የደስታ መግለጫ መልእክት ልከዋል። ኪም በመልእክታቸው በግርማዊነቶ የልደት ቀን በዓል ለሚከበረው ብሔራዊ በዓል እንኳን አደረሶ ብለዋል። ሰሜን ኮሪያ ብሔራዊ ቀኗን የምታከብረው በመስራቿ በኪም ጆንግ ኢል የልደት በዓል ነው። የንጉሳዊ ቤተሰብ አባላት፣ NHS እና ቁልፍ ሰራተኞች፣ የህዝብ አገልጋዮችና የበጎ አድራጎት ድርጅቶች እንዲሁም የጦር ኃይሎች ተወካዮችን ጨምሮ ከ400 በላይ የክብር ተሸላሚዎች ተገኝተውበታል። እንዲሁም ሌሎች የፖለቲካ ታዳሚዎች፣ የሌበር መሪ ሰር ኪር ስታርመር፣ የካቢኔ አባላት፣ የቀድሞ ጠቅላይ ሚኒስትሮችና በስኮትላንድ፣ ዌልስና ሰሜን አየርላንድ የሚገኙ የተለያዩ አስተዳደሮችና መሪዎች በዝግጅቱ ታድመዋል። ንግስት ኤልዛቤት በአስደናቂው የግዛት ዘመኗ ከየትኛውም ንጉሰ ነገስት በበለጠ በስፋት ተጉዛ ብዙ ታሪካዊ የባህር ማዶ ጉብኝቶችን አድርጋለች። ለአገልግሎት ባላት ቁርጠኝነት የምትታወቅ፣ በትልቅ ማህበራዊ ለውጥ ወቅት ለዩናይትድ ኪንግደም የጋራ ጥቅም የማትደራደር በመሆኗ ተወዳጅነትን ያገኘች ንግስት አሰኝቷታል ሲሉ በዝግጅቱ ላይ የታደሙት ሰዎች ተናግረዋል። ይቺ ንግስት እሷ ንግስት በሆነችባቸው ጊዜያት ሴት ልጅ መምራት አትችልም ብለው ለሚያምኑ ሰዎች 70 ዓመታትን ያለምንም ችግር በህዝቡ ተወዳጅነትን አትርፋ የሴትን ልጅ አቅም ማሳየት የቻለች ንግስት መሆኗን ብዙዎች ይመሰክራሉ።
ሌላኛው ደግሞ ያዘጋጀንላችሁ ፕሮግራም የኢትዮጵያና የፈረንሳይ ወዳጅነትን አስመልክቶ በፈረንሳይ የበዓል ማዕከል ማለትም በአሊያንስ ኢትዮ ፍራንሲስ ተገኝተን ያደረግነው የ125ኛ ዓመት ክብረ በዓል ቆንጆ ቆይታ አለ። ተከታትለን እንመለስ።
የኢትዮጵያ የሙዚቃ ኢንዱስትሪ እንዲያድግና የኪነ ጥበብ ባለሙያዎችም እንዲበረታቱ ምክንያት የሆነው ፈረንሳዊው ፍራንሲስ ፋልሴቶ። ፍራንሲስ ፋልሴቶ ዘመናዊው የኢትዮጵያ ሙዚቃ የተሟላ መልክ እንዲይዝ ያደረገው የኢትዮፒክስ ሲዲ አዘጋጅና ፈጣሪ ነው።
ፒያኒስት ግርማ ይፍራሸዋ እባላለሁ። Classical pianist ነኝ። የዛሬው ኤግዚቢሽን በእውነት ራሴን እንደ ያው የሙዚቀኞችን የኢትዮጵያን የሙዚቃ ታሪክ የሰበሰበ ባለሙያ ነው ሚስተር ፍራንሲስ ፋልሴቶ እና የኢትዮጵያኖችን አንጋፋ ሙዚቀኞቻችንን ያለፉበትንና በማንኛውም በሙዚቃው ዘርፍ ላይ ያለውን ታሪክ የሰበሰበ ኤግዚቢሽን ነው እና በእውነት በጣም ነው ደስ ያለኝ። በተለይ በአንጋፋነት የዚህ ኤግዚቢሽኑ ማዕከል ሆነው እዚህ ኤግዚቢሽን ላይ የቀረቡት እነ ጋሽ ግርማ እንዲሁም ጋሽ መሐሙድ እነሱ በህይወት እያሉ ይሄንን የራሳቸውን የሙዚቃ ጉዞ ማየታቸው በእውነት ለእነሱም ትልቅ የሚያስደስተን ነገር ነው። ለእኛም ደግሞ በህይወት ኖረው እነሱ ይሄንን ማየታቸው እንዲሁም ደግሞ ለእኛ ወደፊት የበለጠ እንድንሰራ ለሁላችንም የሚያነቃቃ ሆኖ ነው ያገኘሁት እና በጣም የሚከበር ሰው ነው ሚስተር ፍራንሲስ ፋልሴቶ ይሄንን collection በማሳየቱ።
ሙዚቃ የጥንቱ ሙዚቃ ምንም ጥርጥር የለውም። ባህል ጎበዞች ናቸው። በጣም ከኛ በፊት የነበሩ ሙዚቀኞች በጣም ጎበዞች ናቸው እና ወደድንም ጠላንም ከኛ በፊት የነበሩት ሙዚቀኞች ናቸው እኛን ያሰለጠኑት። ስለዚህ ለማንኛውም ጊዜ ይሆናል ማለት ነው። ያው ከምትሰሚው ሙዚቃ ነው እና ብዙ ሙዚቀኞች አሉ። አሁን ደግሞ ዘመናዊ የሆኑ ሙዚቀኞች ጨርሶ ዋዛ ሙዚቀኞች አይደሉም። በጣም አሪፍ አሪፍ ሙዚቀኞች ናቸው።
እኔ ተፈሪ አሰፋ እባላለሁ። የሙዚቃ መምህር እና research ማድረግ ነው በኢትዮጵያ ብሔር ብሔረሰቦች ላይ እና እዚህ በመገኘቴ በጣም ደስ ብሎኛል። ፍራንሲስ ፋልሴቶ ለብዙ ጊዜ አውቀዋለሁ፣ ጥሩ ወዳጄ ነው። ይሄ በመዘጋጀቱ ደግሞ የበለጠ የኢትዮጵያ ሕዝብ እንዲያውቀው ያደርገዋል። ምን ያህል ለኢትዮጵያ ሙዚቃ እንደለፋ ለባለፈው 40 45 ትንሹ እንዲሁም ወደ 50 ይጠጋል። ብዙ አመት ሰውዬ ለፍቷል ፍራንሲስ እና በዚህ ሁኔታ መዘጋጀቱ በጣም ደስ ይለኛል። እንዲሁም ባለፈው ጊዜ ሳወራው ኢትዮጵያ ውስጥ 65 ጊዜ መጥቷል ይህ ሰው እንግዲህ ፍራንሲስ እና የሚያሳየው ምን ያህል ለኢትዮጵያ ሙዚቃ ያለውን ፍቅርና አክብሮት ነው የሚያሳየው። እነዚህ ደግሞ የተረሱ የድሮ ሙዚቃዎች የምንላቸው በፈረንጆቹ የኢትዮጵያ golden age ነው የሚባሉት፣ እነሱ እሱ ባያነሳቸው ኖሮ ይጠፉ ነበረ እና እንደ ቆፍሮ ፈልጎ አግኝቶ እንደዚህ በዓለም ላይ በማስተዋወቁ በጣም ነው ደስ የሚለው።
Event ኡ በጣም ደስ የሚል ነው። ለፍራንሲስ ፋልሴቶ ከዚህ በላይ የሚገባው ሰው ነው። እንደውም በጣም late የሆነ ይመስለኛል ስለሱ እንደዚህ አይነት ዝግጅት ለማዘጋጀት። የኢትዮጵያን ሙዚቃ ሌላ ዓለም ላይ በሰፊው እውቅና እንዲያገኝ ትልቅ ስራ የሰራ ወይም ዋነኛውን ስራ የሰራ ሰው ነው ፍራንሲስ ፋልሴቶ እና ሁላችንም bridge ሆኖን travel እያደረግን መጫወት እንድንችል መንገድ የከፈተ ኢትዮፒክስ የሚባል ፕሮጀክት፣ እንደገና ደግሞ ሙዚቀኞችን በማስተዋወቅም ለብዙዎች ትልቅ opportunity የከፈተ ሰው ነው ብዬ አምናለሁ። ከነጋሽ ሙላቱ እነ ጋሽ ማህሙድ ጀምሮ እስከ እኛ generation ብዙ opportunity አግኝተናል ማለት ይቻላል በፍራንሲስ ፋልሴቶ። ሰው በጣም ደስ ይላል።
ለሁለት ተከታታይ አስርት ዓመታት ፍራንሲስ ኢትዮጵያን በዓለም የሙዚቃ ካርታ ላይ የማስቀመጥ ኃላፊነት የተጣለበት ብቸኛ ባለሙያ ነበር።
ሚስተር ፍራንሲስ ፋልሴቶ የኢትዮጵያ ሙዚቃ በዓለም ላይ እንዲሁ local እዚሁ ሀገራችን ውስጥ ብቻ እንዳይሆን የኢትዮጵያ ሙዚቃ ወደ ዓለም ያወጣልን ሰው ነው እና አስተዋጽኦው ምንም መለካት የምንችለውም አይደለም። ትልቅ በኢትዮጵያውያኖች አቅም ሊሆን የማይችለውን ነው በእውቀትም በ resource ም ትልቅ ድጋፍ አድርጎ ይሄንን የኢትዮጵያን ሙዚቃ ያስተዋወቀው። ኢትዮፒክስ የትም ሀገር ይታወቃል በአሁኑ ሰዓት እና ትልቅ አስተዋጽኦ ነው። እንዲሁም ደግሞ ሙያተኞቻችንን ለዓለም አስተዋወቀልን። አሁን ነጋሽ ማህሙድ፣ ነጋሽ ግርማ በየዓለሙ እየሄዱ የኢትዮጵያን ሙዚቃ እያስተዋወቁ ነው እና ይሄም የእነሱ ስራ በሚስተር ፍራንሲስ ፋልሴቶ መውጣቱ ትልቅ አስተዋጽኦ አድርጓል።
ፈረንሳይ ስትሄጂ ብቻ ነው የምታውቂው። ምክንያቱም እኔ የመጀመሪያ ጊዜ ፈረንሳይ ስሄድ ልክ አሁን የምትዩን ጥያቄ አሁን ልክ የምትጠይቂውን ስለማላቅ በኃይል ግራ ነበር የገባኝ። ግን ከዛ በኋላ እኔ እዛ ስሰራ ሳይ ሙዚቃውን መውደድ ብቻ አይደለም፣ የውሸት ደግሞ አይደለም፣ ከልብ ነው የሚወዱት። እና ይሄ 100% ያረጋገጥኩት ነው። ከልብ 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 ባልና ሚስቶች፣ ፍቅረኞች መጥተው ሙዚቃውን ሰምተው ያለቅሳሉ፣ ይደንሳሉ እና ከልብ በጣም ነው የሚወዱት።
ሁሌ እኛ የሚያሳዝነው ነገር በራሴ ሙያ ውስጥ ያው እንደ ሙዚቀኛነት የማየው ሁሌ የውጩ የተሻለ ነው ብለን ነው የምናምነው። ግን የውጩ ደግሞ የኛ የተደበቀ ትልቅ ሀብት አለን እና ፍራንሲስ እሱን ፈልጎ ነው የመጣው። እና አሁን ያሉት ታዳጊዎች በሀገራቸው ብሔር ብሔረሰቦች ላይ፣ በሀገራቸው ሙዚቃ ላይ መኩራት አለባቸው። እሱ ነው ዋና ማንነታቸውን የሚገልጸው እሱ ነው። እና እንግዲህ ከፈረንጅ ሀገር ድረስ ሰው መጠበቅ የለብንም መጥቶ ስለኛ ሙዚቃ ውበት እንዲነግረን ወይ እንዲያሳየን። ምክንያቱም የትኛውም ዓለም ላይ በሌላውም ዓለም ላይ በሚሄድበት ጊዜ ሲዲ ወይም አልበም የሚሸጥበት ቦታ ስገባ ኢትዮጵያ የሚለውን የማገኘው ፍራንሲስ ያወጣውን ኢትዮፒክስ የሚለውን ነው፣ ሌላ አናገኝም። እና ወጣቱ ይሄን ነው ማሰብ ያለበት። የሚሰራው ሙዚቃ ሌላ ዓለም ላይ ገብቶ መሸጥ እንዲችል አድርጎ በራሱ ኮርቶ በሀገሩ ባህል ኮርቶ እንዲኖር እና የሚሰራው ነገር ሰዓሊውም፣ ሙዚቀኛውም፣ ደራሲውም ኢትዮጵያዊነትን የተላበሰ ነገር ቢሰራ የተሻለ ነው ብዬ አምናለሁ።
I think ዋናውን ነገር እሱ ሰርቶታል። ማለት መጀመር ነበር የሚከብደው እንደዚህ አይነት ነገር። እሱ በጣም ብዙ አመት ለፍቶ የሰራው ስራ ነው። ከዚህ በኋላ ለመቀጠል ኢትዮጵያዊውም መስራት የሚችለው ነው ብዬ አምናለሁ።
እንግዲህ መስራት ነው፣ ረጅም ማለም ነው። ሁሉም ሰው ባለበት ዋጋ እንዳለው፣ እያንዳንዱ ሰው የሚሰራው ስራ ዋጋ እንዳለው አሁን እንደምናየው በዚህ ስራቸው እዚህ ላይ የምናያቸው ሰዎች በአንድ ወቅት የሰሩት ስራ ነው፣ ግን ለትውልድ እንደሚተላለፍና ምንም አይነት የጥበብ ስራ ወድቆ የሚቀር ነገር የለውም እና ብዙ መስራት እንዳለብን፣ ከሀገራችንም ወጣ ብለን ሰፋ ያለውን ዓለም የባህላችንን የማስተዋወቅ ኃላፊነትና ቁጭት ይዘን መነሳት አለብን ብዬ አስባለሁ።
ያው እሱ የከፈተውን መንገድ ተከትለው ከዛ በኋላ ብዙ የሙዚቃ ቡድኖች ወደ ኢትዮጵያ ለመምጣት ችለዋል። ከኢትዮጵያ ሙዚቀኞች ጋር ለመስራት ፕሮጀክቶች፣ አዳዲስ ፕሮጀክቶች ለመፍጠር መተዋወቂያ መንገድ ሆኗቸዋል። አሊያንስ ኢትዮ ፍራንሴስ ሌላኛው እንደዚሁ contribute ያደረገው ተቋም ነው። ብዙ ሙዚቀኞች የኢትዮጵያን፣ ብዙ የፈረንሳይ ሙዚቀኞች እንዲሁም የሌላ ሀገር ሙዚቀኞች ብዙ experiment እንዲያደርጉ መንገድ ከፍቶላቸዋል፣ ሰርተዋል ብዬ አምናለሁ። አንዳንድ ጊዜ በእንደዚህ አይነት ፕሮጀክት የእነሱ ቁጥር ሊበልጥም ይችላል፣ የፈረንሳዮች የሌሎች ባንዶች ማለት ነው። እና ፍራንሲስ ያን ነገር ለእነሱም ትልቅ ነገር አስቀምጦላቸዋል ብዬ አምናለሁ። የባህል ተቋማት support ማድረግ አለ። መጀመሪያ ራሱ ሙዚቀኛው መስራት አለበት። ቀጥሎ መንግስትም ቢሆን የባህልና ቱሪዝም ሚኒስቴርም ቢሆን ይህን መስራት ለምን ምን አይነት ጥቅም አለው የሚለውን ተረድተው ማገዝ አለባቸው። ፕሮጀክቶች ካልተፈጠሩ እንዲፈጠሩ በደንብ ማገዝ አለባቸው። ፋንድ ማድረግ አለባቸው። ራሳቸው መንገዱን ፈጥረው ከሌላ ዓለም ጋር connect ማድረጊያም አይነት platform መፍጠር አለባቸው። ሙዚቀኞችን ማወያየት አለባቸው። እንዲህ አይነት ሰዎችን መሸለም፣ ማበረታታት፣ ማድነቅ ሌሎች እንዲነሱ ስለሚያደርግ እሱም ላይ መንግስትና ሌሎች ተቋማት መስራት አለባቸው። አሁን ለፍራንሲስ የተጀመረው ነገር በጣም ጠቃሚ ግን ገና መነሻ ነው ብዬ አስባለሁ። ከዚህ በላይ ብዙ ነገር ሊደረግለት ይገባል ብዬ አምናለሁ።
በአጠቃላይ የውጭን ከማየት ወደ ራሳችን ማየቱ የተሻለ ነው ብዬ አምናለሁ።
ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ የሰሞነኛ ወጎች ፕሮግራማችን የተከታተላችሁትን ይመስል ነበረ። ፕሮግራማችንን ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ሁኑን። እንደዚሁም ሀሳብ አስተያየት ካላችሁ ደግሞ በ comment ገጻችን ላይ አጋሩን። ፕሮግራሙን አዘጋጅቼ በማቅረብ አብሬያችሁ የቆየሁት እኔ ትርሃስ አጽብሃ ከመላው የአዲስ ዘይቤ ዩቲዩብ channel production አባላት ጋር በመሆን ነበረ። በቀጣይ በሌላ ፕሮግራም እስከምንገናኝ መልካም ጊዜ ይሆንላችሁ።